የዋጋ ቢስነትን ስሜት እንዴት ማሸነፍ እንችላለን? ህይወታችን ላይ ስሜታችን፣ ፍላጎታችን፣ ተስፋችን በጣም ዝቅ የሚልበት ጊዜ አለ። በጣም ድብርት ውስጥ የምንገባበት ጊዜ አለ። ተስፋ የምንቆርጥበት ጊዜ አለ። ግን ይህ የህይወት አካል ነው። ይሄ ህይወት የሚፈስበት መንገድ ነው። ነገሮች እኛ እንደምንፈልገው ላይሄዱ ይችላሉ። በህይወታችንም ብዙ ትላልቅ እድሎች ሊያመልጡን ይችላሉ። በጣም ህይወታችን ሊቀይሩ የሚችሉ ቀጠሮች ሊያመልጡን ይችላሉ። ጥቃቅን የሚመስሉ ነገሮች በ traffic jam ሊሆን ይችላል። ብቻ ህይወታችንን ይቀይራል፣ ህይወታችንን ሊያስተካክል ይችላል ብለን ያሰብናቸው እድሎች ሊያመልጡን ይችላሉ። ከስራችን ልንባረር እንችላለን። ስለዚህ በጣም ፍጹም የሆነ የዋጋ ቢስነት ስሜት ውስጥ መግባት እንችላለን። በህይወታችን ውስጥ ማዕበሉ እየጨመረ ነው የሚሄደው፣ እያቆሰለን ነው የሚሄደው፣ ከፍታውን እየጨመረ። አይታችሁ ከሆነ ማዕበል አለ፣ ከባድ ማዕበል ከአለት ጋር የሚላተም ማለት ነው። እንደዚህ አይነት ማዕበል ብላችሁ ማሰብ ትችላላችሁ። ወይም normal ማዕበል ቤትን ሲያፈራርስ፣ ነገሮችን መስቅልቅሉን ሲያወጣ አይታችሁ ታውቃላችሁ ብዬ አስባለሁኝ። ስለዚህ በዋጋ ቢስነት ስሜት ውስጥ ነገሮች እየከረሩ ሲሄዱ፣ እኛ አቅም ስናጣ፣ ምንም ማድረግ እንደማንችል ስንረዳ ህመሙ እየባሰ ነው የሚሄደው። አላስፈላጊ ግንኙነት ውስጥ ስንገባ፣ በጣም መራር ጤናማ ያልሆነ ግንኙነት ውስጥ፣ መርዛማ ግንኙነት ውስጥ ስንገባ፣ በየቀኑ ልባችን የሚሰበርበት ግንኙነት ውስጥ ስንገባ በጣም ከባድ ነው። ከዛ ግንኙነት ለመውጣት አንድ እርምጃ ወደፊት ስንሄድ ያ እያንዳንዱ እርምጃ እንቅፋት ሲሆንብን፣ ነገሮች ከባድ ሲሆኑ ዙረን አንዳንድ ነገሮችን ማየት እንችላለን። በህይወታችን ውስጥ ልንገረም እንችላለን። ሰዎች እኛን እውነት ስለኛ ያስባሉ፣ ለእኛ ይቆረቆራሉ ብለን ራሳችንን የምንጠይቅበት ጊዜ ይኖራል። ስለዚህ ለምንድን ነው የክፉ ነገር ህይወቴ ላይ የሚመጣው? እኔ ጋር ችግር አለ? ምንድን ነው ከኔ ጋር ያለው ችግር ብለን እንደዚህ አይነት ጥያቄዎችን መጠየቅ እንጀምራለን። ይህን ነገር የምነግራችሁ ተስፋ ላስቆርጣችሁ ሳይሆን ይሄ ነው ዓለም የሚጋራው ስሜት። እንደዚህ አይነት ስሜት ነው ታላላቅ ስኬታማ ሰዎችን ያመጣው። ይሄ ነው አዲስ ዓለምን የሚያስገርም ታሪክን የፈጠረው። እዚህ ውስጥ ተስፋ ቆርጠን እንዳንቀር ነው። ስለዚህ ራሳችን መኮነን ስንጀምር፣ ድምፁ ከፍ እያለ ሲሄድ፣ የዋጋ ቢስነታችን ስሜት ከፍ እያለ ሲሄድ፣ ነገሮች ከቁጥጥራችን ውጭ ሲሆን፣ ማለት trauma የምንለው በዚህ ጊዜ trauma የአስተሳሰብ ቀውስ በማንኛውም እድሜ ደረጃ ላይ መከሰት የሚችል በጣም ረዘም ያለ ጊዜ ነው ህይወታችን ውስጥ የሚቆዩ። እንግዲህ አሁን ያነሳኋቸው ስሜቶች የህይወታችን አካል ናቸው። ይህንን ማወቅ አለብን። የሚያልፍ ነው። ስለዚህ ይሄ የህይወት መንገድ ነው። ይህንን ስሜት መካድ አንችልም ሁላችንም። አንድ ሰው እኛ ዝቅ ባልንበት ጊዜ ላይ የህይወቱ መጨረሻ ከፍታ ላይ ሊሆን ይችላል። የምናውቀው ሊሆን ይችላል፣ የማናውቀው ሊሆን ይችላል። የህይወቱ ከፍታ ላይ ሲሆን እኛ ለሱ ማጨብጨብ አለብን። ይሄ ነው ህይወትን በጣም special የሚያደርገው። አንዱ የመጨረሻ ተስፋ መቁረጥ ሲሆን፣ ሌላው ደግሞ የመጨረሻ ስኬታማ ቦታ ላይ ጫፍ ላይ ይደርሳል። አንዱ ደግሞ የወደቀ፣ ተስፋ የቆረጠ፣ ህይወትና ሞት መሀል የነበረው ሰው ከፍ ይላል። ህይወት የሚያስገርም ነገር ነው። ህይወት ይፈራረቃል። በዚህ መሀል ግን እግዚአብሔር አለ። ያው ከፍ ሲል እኛ ዝቅ ስንል ከፍ ያለው ሰው ማጨብጨብ አለብን። ጊዜያችን እንደሚመጣ ማሰብ አለብን። የእኛም ከፍታ እንደሚመጣ ማሰብ አለብን። ለሱ ለምን ሆነ፣ እኔ ላይ ደግሞ ለምንድን ነው የተፈጠረው? ምንድን ነው ችግሬ? ለምንድን ነው ክፉ ነገር ሁሌ የሚያጋጥመኝ? ብለን በሱ ስኬት ምክንያት ክፉ ሀሳብ ውስጥ ዋጋችን እንዳናዋርድ እግዚአብሔር ይፈልጋል። ይሄ ነው ትክክለኛ የህይወት መንገድ። ስለዚህ ዓላማችንን መፈለግ ማቆም የለብንም። የህይወታችን አቅጣጫ መፈለግ፣ ማግኘት ወይም ካገኘነው ደግሞ እዛ ጋር ሆነን እግዚአብሔርን መጠበቅ ማቆም የለብንም። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 4 ላይ እኛ በጣም precious እንደሆን፣ እግዚአብሔር honor እንደሚያደርገን፣ እንደሚወደን ይናገራል። የእግዚአብሔር የክብር መገለጫዎች ነን፣ ውድ ነን በእግዚአብሔር ፊት። ለእኛ ሲል ነው ከእውቀታችን በላይ የሆነ ክብር ውስጥ ብቻውን መኖር ሲገባው ዙፋኑን ለቆ ለእኛ ሲል ዝቅ አለ። ዝቅ ስንል አዲስ ታሪክ ዓለምን የሚያስደምም የሚወጣበት ሰዓት ላይ ነው። ብዙ ታሪኮች የወጡት በዝቅታ ሰዓት ላይ ነው። ስለዚህ አንተን የፈጠረ እግዚአብሔር እንዳለ ማን እንደሆነ ማስታወስ አለብን። እግዚአብሔር ዋጋ ቢስ እንደሆነ አይደለም የሚያየን። እግዚአብሔር በእኛ ይደሰታል። የእጆቹ ስራዎች ነን፣ ይወደናል። እንደ መልኩና እንደ አምሳሉ የፈጠረን እሱ ነው። እሱን ማስታወስ አለብን። ስለዚህ ብዙ ሰዎች የዋጋ ቢስነት ስሜት እንዲሰማን ሊያደርጉን ይችላሉ።
Circle ኣችን ጤናማ ካልሆነ ብዙ ሰዎች ይህንን ስሜት ህይወታችን ውስጥ ሊፈጥሩ ይችላሉ። ግን እንደዚህ አይነት ሰዎች ህይወታችን ውስጥ ካሉ ወይም ጤናማ ያልሆነ ግንኙነት ካለን ወደኋላ አንድ step ተመልሰን ማሰብ አለብን። የመጡበትን background ማየት አለብን። የኋላ ታሪካቸውን ማየት አለብን። ለምንድን ነው በብዛት በብዙ percent በልጅነታቸው treat ያልተደረጉ ናቸው። አስተሳሰብ ውስጥ ያለፉ ናቸው። ስለዚህ ምን ያደርጋሉ? የተሻለ ስሜት ለማግኘት ያንን ውስጣቸውን ያለው ያለፉበት ነገር እኛ ላይ ይደፋሉ። ስለዚህ እንደዚህ አይነት ሰዎች ደጋግሞ ልባችን ሊሰብሩ ሲፈልጉ፣ ህይወታችን ሊያበላሹ ሲፈልጉ፣ ዋጋችን ዝቅ ሲያደርጉ ደጋግሞ ማሰብ አለብን። ስለዚህ ለአንዴና ለመጨረሻ ጊዜ ከነሱ መለየት አለብን። አሁን እዚህ ጋር እንድትሰሙኝ እፈልጋለሁኝ። የተጎዳንበት ነገር፣ የተሰበርንበት ነገር ልዩ የሚያደርገን ነገር ነው። ፍጹም አለመሆናችን፣ እለት ተዕለትን የምንሳሳተው ነገር ልዩ የሚያደርገን ነገር ነው፣ ሰው ልጅ ማለት ነው። ምክንያቱም እድል አለው። እድሉ ምንድን ነው? ከዛ ተምሮ የተሻለ ሰው የሚሆንበት እድል አለው። ግን ነገሮችን እናበላሽ ማለት አይደለም። ስለዚህ በህይወታችን ትልቁ ስብራታችን፣ ትልቁ ህመማችን፣ ትልቁ የውስጣችን ያለው ጠባሳ እኛን ልዩ ያደርገናል። እርግጥ ነው fair አይደለም በዚህ ህመም ውስጥ ማለፋችን፣ ግን መጀመሪያ ስጀምር እንዳልኳችሁ የህይወት አካል ነው፣ የህይወት process ነው። ህይወት የሚፈስበት መንገድ ነው። ከህመማችን ነው ትዕግስት የሚወጣው። ስለዚህ ሰዎችን ለመርዳት ህመማችንን መጠቀም አለብን። ብዙ ዓለምን ያስደመሙ ታሪኮች ከጥልቅ የሆነ ህመም ነው የተፈጠሩት። ለምሳሌ የአና ፍራንክን ታሪክ የምታውቁት ይመስለኛል። የአና ፍራንክን ማስታወሻ የት ሆና እንደጻፈች። አና ፍራንክ በዛ ጭንቅ ውስጥ በዛ ሞትና ህይወት መሃል ጻፈችው። ከምንም በላይ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ዙፋኑን ለቆ ክብሩን ለቆ ለሰው ልጆች እስከ መጨረሻ ዝቅ አለ። አምላክ ሰው ልጅ ሲሆን የመጨረሻ ዝቅታ ነበረ፣ ግን መድረሻችንን ቀይረው ነው የሄደው። ይህንን የህይወታችሁን ምሳሌ ማድረግ አለባችሁ። ከስብራታችሁ፣ ከህመማችሁ፣ ከሀዘናችሁ፣ የመጨረሻ ተስፋ የቆረጣችሁት ነገር ላይ አዲስ ታሪክ መፍጠር አለባችሁ። ለሰዎች role model የሚሆን ታሪክ። ይህንን ደግሞ ከጌታችን ከኢየሱስ ክርስቶስ ከአዳኛችን ልንማረው ይገባል። ዝቅ ብሎ ነው ከፍ ያደረገን፣ ዝቅ ብሎ ነው ያከበረን። ዝቅ ማለት ሳይገባው ስለኛ ስለ ኃጢአታችን አምላክ ሆኖ ሳለ፣ የዓለም ፈጣሪ ሆኖ ሳለ፣ ስለዚህ በውድቀቶቻችን በውርደቶቻችን ውስጥ እንስራ። ስለዚህ ሀሳባችን አስተሳሰባችንን challenge ማድረግ አለብን በየቀኑ። እዛ ውስጥ አዲስ ታሪክ አለ። በምቾት ውስጥ አይደለም ይሄ ታሪክ የተፈጠረው፣ በሞትና ህይወት መሃል ውስጥ ነው ይሄ ታሪክ ሁሉ የተፈጠረው። ስለዚህ እግዚአብሔር የሰጠን ማንነት ውስጥ መልካሙን ሁሉ ማየት ትችላላችሁ። ዝቅ ባላችሁበት ሰዓት ላይ በተለይ መልካሙን እዩት። ማንነታችሁ ውስጥ ሁሌ ክፉን ብቻ እያያችሁ ራሳችሁን አታጥፉ፣ ህይወታችሁን አታጥፉ። እግዚአብሔር መጀመሪያ ትልቅ ዋጋ ሰጥቶናል፣ ልጁን ሰጥቶናል። እሱ ደግሞ ክብሩን ትቶ ነው የመጣው ለእኛ ሲል። ከዚህ የበለጠ ምን አለ? ስለዚህ በማንነታችን ውስጥ መልካሙን ሁሉ ባህሪያችንን በእግዚአብሔር ቃል ላይ እንገንባ። ስለዚህ በመጨረሻ የምላችሁ ነገር ሉቃስ ወንጌል ምዕራፍ 12 ቁጥር 7 ላይ ፀጉራችን እያንዳንዱ በእግዚአብሔር ዘንድ የተቆጠረች ያለ እግዚአብሔር ፍቃድ አንዲቷ እንኳን እንደማትነቅል ይነግረናል። ስለዚህ መፍራት የለብንም። እኛ በእግዚአብሔር ዘንድ ዋጋችን ትልቅ ነው። ዋጋ አለን። ዋጋ ቢስ አይደለንም። ነፍሳችንን ዕለት ተዕለት በመልካም አስተሳሰብ circle ኣችን ጤናማ ማድረግ፣ በመልካም ሰዎች መከበብ መሆን አለበት። ታዋቂ ወንጌል ሰባኪ ነፍስን ስበካት ይላል። ችግር፣ መከራ፣ ዋጋ ቢስነት ሳይሰብከን ነፍሳችንን የእግዚአብሔርን ቃል መስበክ አለብን። የተመገብነው ነገር ነው የሚታየው። ስለዚህ መልካሙን ነገር ነፍሳችንን ስበካት። እግዚአብሔር እንደሚያየን ራሳችንን በዚህ ወደፊት እንራመድ። አመሰግናለሁ።